ከምንጮቹ መረዳት ችሏል። የሰላም ውይይቱን ለመዘገብ ደቡብ አፍሪካ የሚገኘው ባልደረባችን ቃል ኪዳን ይበልጣልን ማብራሪያ ጠይቄው ነበር። ቃል ኪዳን፣ እንደምን ዋልክ?
እንደምን ዋልሽ ምህረተ ስላሴ።
እንግዲህ የሰላም ውይይቱ ተራዝሟል።
አዎ፣ እሱን ያወቅነው ትናንትና መጠናቀቅ ነበረበት፣ ግን ያው እንደምናውቀው አልተጠናቀቀም። ምንጮች እንደገለጹልን ከሆነ ምናልባትም እስከ ረቡዕ ድረስ እንደተራዘመ ነው የሰማነው። ነገር ግን ኦፊሴላዊ የሆነ ይፋዊ የሆነ መግለጫ የሰላም ውይይቱን ካሰናዳው ከአፍሪካ ህብረትም ሆነ ከአስተናጋጁ ሀገር ከደቡብ አፍሪካ እንዲሁም ተወያዮቹ የወጣ የለም።
በምን ምክንያት እንደተራዘመም ምንጮቻችሁ አልነገሯችሁም?
በምን ምክንያት እንደተራዘመ የታወቀ ነገር የለም። በሰላም ውይይቱ ላይ ስለተነሱ ጭብጦች፣ ስለተደረጉ ሙግቶች ወይም የሀሳብ ፍጭቶች ሁሉ እንደዚህ የሰማነው ነገር የለም። ይሄ ውይይት በከፍተኛ ጥንቃቄ መረጃዎች በተዘጉበት ወይም በተቆለፉበት ሁኔታ ነው እየተከናወነ ያለው። ስለዚህ ውስጥ ምን እየተከናወነ እንዳለ መረጃ ማግኘት በጣም አስቸጋሪ ነው።
እንግዲህ ከባለፈው ሳምንት ሰኞ ጀምሮ ደቡብ አፍሪካ ፕሪቶሪያ ናችሁ እና በቆይታችሁ ያያችሁት ነገር፣ ያስተዋላችሁት ነገር አለ ወይ? ስለ አወያዮቹም ሊሆን ይችላል፣ ስለ ተወያዮቹም፣ የት እንዳሉ፣ ሌሎችም እነዚህን መሰል መረጃዎች ማግኘት ችላችኋል?
እንግዲህ ውይይቱ የሚካሄደው እዚህ በደቡብ አፍሪካ የዓለም አቀፍ ግንኙነትና የትብብር ጽሕፈት ቤት ወይንም ደግሞ በአገሪቱ የውጭ ጉዳይ ሚኒስቴር ጽሕፈት ቤት ውስጥ ማለት ነው። በከፍተኛ ጥንቃቄ እና መረጃዎች እንዳያፈተልኩ ስምምነት ላይ የተደረሰ በሚመስል ሁኔታ ነው እየተካሄደ ያለው። ከተወያዮቹም ከአወያዮቹም እንደዚሁም ደግሞ ውይይቱ ከሚታደሙ ታዛቢዎችም ከአስተናጋጇም ሀገር ምንም አይነት መረጃ እየወጣ አይደለም። የሆነ አይነት ደረጃ ላይ እስኪደርሱ ድረስ ምንም አይነት መረጃ ላለመስጠት የተስማሙ የሚመስል ሁኔታ እንዳለ ነው። በደቡብ አፍሪካ የፕሬዚዳንት ጽሕፈት ቤት ቃል አቀባይ ቪንሰንት ማኛጋ በኩል እሳቸውንም ሌሎቹንም እንደዚሁ የአፍሪካ ህብረት ባለሟሎችንም ሌሎችንም ለማናገር ሞክረናል። መረጃዎች እየወጡ አይደለም። እዚህ ፕሪቶሪያ ከተማ ውስጥ በተለያዩ ቦታ ላይ እንደሚገኙ እንገነዘባለን ተወያዮቹ። ከዚህም በተጨማሪ በታዛቢነት የምስራቅ አፍሪካ በይነ መንግስታት የልማት ድርጅት ወይም ኢጋድ ተወካዮች ሊቀመንበሩን ኢትዮጵያዊውን ዶክተር ወርቅነህ ገበየሁን ጨምሮ ይገኛሉ። የዩኤስ አሜሪካ የምስራቅ አፍሪካ ልዩ እንደራሴ የሆኑት ማይክ ሀመርም ይገኛሉ። በርካታ ኢትዮጵያውያን ከፍተኛ ትኩረትን የሳበ ነገር እንደሆነ ይታወቃል። ከዚህ ውይይት ውጤት በመነሳት በሰሜን ኢትዮጵያ እየተካሄደ ያለው ጦርነት፣ ያለው ደም መፋሰስ ወደ ምን አቅጣጫ ሊሄድ እንደሚችል መገመት ይቻላል። ስለዚህ በርካታ ኢትዮጵያውያንን አትኩሮት መሳቡ የሚደንቅ አይሆንም። ከዚህም በዘለለ ዓለም አቀፍ ትኩረትም የሳበ እንደሆነ መገመት እንችላለን።
ከቀናት በፊት ከአወያዮቹ መካከል አንዱ የሆኑትን የቀድሞ የኬንያ ፕሬዚዳንት ኡሁሩ ኬንያታን ያረፉበት ሆቴል አካባቢ እንዳያችኋቸው ነግረኸን ነበረና መረጃ ለማግኘት ያደረጋችሁት ጥረት ነበረ ወይ? እስኪ ስለ ሙከራችሁ ንገረን።
በተደጋጋሚ ጥረቶችን አድርገናል። እዚህ ያገኘናቸው አንዳንድ ታዛቢዎች አሉ። እንደዚሁም ደግሞ ከአወያዮቹ መካከል እንዳልሽው ኡሁሩ ኬንያታን ማየት ችለናል። ነገር ግን መረጃ ማግኘት የሚቻል አልሆነም።
እዛው ፕሪቶሪያ በነበራችሁ ቆይታ ኢትዮጵያውያን ሰዎችን ስለ ውይይቱ ምን ታስባላችሁ ብላችሁ አነጋግራችሁ ነበረና ምን አሏችሁ?
አዎ፣ በዚህ ደቡብ አፍሪካ ውስጥ በፕሪቶሪያ ከተማ እንዲሁም ደግሞ ከፕሪቶሪያ ትንሽ ጠጋ ብላ በምትገኘው በጆሃንስበርግ ከተማ የተለያዩ ኢትዮጵያውያንን ለማግኘት ሞክረናል። ኢትዮጵያውያን በብዛት ወደሚገኙበት በተለይ ጆሃንስበርግ ወዳለው የከተማው መንደር ሄደን የተለያዩ ኢትዮጵያውያንን እንዲሁም ደግሞ ኢትዮጵያ የዘር ግንድ ያላቸው ሰዎችን አነጋግረናል። ከዚህም በተጨማሪ እዚሁ ደቡብ አፍሪካ ውስጥ ራቅ ባሉ ቦታዎች ላይ የሚኖሩ ኢትዮጵያውያንን፣ ለምሳሌ ኬፕታውን የሚኖሩ ኢትዮጵያውያንን በዙም በስልክ ለማነጋገር ሞክረናል እና የምትረጂው ነገር የተለያየ ፖለቲካ አቋም ያላቸው፣ ከተለያየ የፖለቲካ ጽንፍ የሚነሱ ሰዎች ቢሆኑም በጦርነቱ ጉዳይ ላይ ተመሳሳይ የሆነ ሀሳብ የመግባት ወይም የመጨነቅ ጉዳይ እንዳለ ግልጽ ነው። ሁሉም ሰዎች፣ የምናናግራቸው ሰዎች በሙሉ ያለው የደም መፋሰስ ሁኔታ እንደሚያሳስባቸው ነግረውናል። እየተካሄደ ያለው የሰላም ውይይት አንዳች ፍሬ ነገር ቢያፈራ እንደሚወዱ ገልጸውልናል። አንድ ኢትዮጵያዊ ጆሃንስበርግ ከተማ ያገኘነው እንዲያውም ውይይቱ ከጦርነቱ ቀድሞ ተካሂዶ ቢሆን ኖሮ ብዙ ኢትዮጵያውያን ደስ ይሰኙ ነበር ብሏል። ይሄ ስሜት በበርካቶች ዘንድ የሚጋባ ነው ማለት ይችላል።
የፌዴራል መንግስቱና የትግራይ ኃይሎች የሰላም ድርድር ምን መምሰል አለበት? የአፍሪካ ህብረትስ የእርስ በርስ ጦርነቱን ማቆም ይችላል? ባልደረባችን ብርሃኑ ገመቹ የኢትዮጵያ ሰብአዊ መብት ተሟጋች ማህበር ኃላፊ አቶ ያሬድ ኃይለማርያምን አነጋግሯል።
ተፋላሚ ወገኖች የቅን ልቦና፣ ድርድሩን ከእውነት የመፈለግ ስሜት መኖር አለበት። ዝም ብሎ ከዓለም አቀፍ ማህበረሰቡ ጫና ስለመጣ፣ በጦርነቱ ላይ አቅም ማጣት ወይ ሌሎች ምክንያቶች ከሆኑ ወደ ድርድር መግቢያ ምክንያት የሆኑት ይሄ ድርድር እንዳይሳካ ያደርጋሉ። ድርድሩ እንደ መሳሪያ እየተጠቀሙበት ነው እንጂ ግብ አይደለም ማለት ነው። ነገር ግን ይሄን ድርድር ፍጹም ቅን ልቦና፣ ህዝብ እያለቀ ነው፣ አገር እየተጎዳ ነው በሁለቱም በኩል። ስለዚህ መቆም አለበት፣ ለህዝብና ለሀገር ጥቅም ሲባል መቆም አለበት ብለው ከሆነ ሁለቱም አካላት ወደዚህ ድርድር የገቡት፣ እንደዛ ብዬ ተስፋ አደርጋለሁ። ለድርድሩ መሳካት ብዙ ርቀት ቢያንስ ድርድሩ እንዲሄድ፣ ቀላል አይሆንም ድርድሩ፣ ግን ብዙ ርቀት at least የሚወያዩባቸው ጊዜያቶች ይጨምራሉ። በመሀል ጦርነቱ እንዲቆምም ምክንያት ይሆናል ceasefire እንዲያደርጉ።
ኢትዮጵያ ባይል ቢመልሶትና ቅንነት እንዳይኖር ከሚያደርጉት ነገር አልሸነፍ ባይነቱ አለ ወይስ ጥቅም አጣለሁ ማለት አለ ወይስ ከኛ ጋር የተገናኘ ስጋት አለቦት? ካለ ምንድን ነው የሚሆነው?
አንዱ ትልቁ ችግር እንደ ሀገር እንደ ባህል የጦር ጀብደኝነት ስሜት አለ። ግጭቶችን በአሸናፊነት ብቻ ለመውጣት ነው የምታስበው። ድርድር ውስጥ ስትገባ አሸናፊና ተሸናፊ የሚባል ነገር የለም። መስጠትና መቀበል ስለሆነ ሁሉም ከኔ ይቅር ከኔ ይቅር ህዝብና ሀገር እናስቀድማለን ብሎ ከዚህ ከፖለቲካ ego ከምኑ ወጥቶ አገርን የማስቀደም ነገር ስለሆነ መሸነፍንም ይጠይቃል። መሸነፍ in a sense የጦር መሸነፍ ምናምን ሳይሆን ለእውነት ለጋራ ጥቅም መረታት ማለት ነው። ብዙ ጊዜ የኛ ሀገር ችግር ጦርነቶች እስከ መጨረሻው ድረስ ሄደው ህዝብ ጨርሰው የሀገር ንብረት አውድመው በመቶ ሺህ የሚቆጠር ወጣት አልቆ ተፋላሚዎች ሲዝሉ ነው ወደ ሰላም የምንመጣው። ይሄ ከባህላችንም ጋር የተያያዘ ችግር ስላለበት ነው። ጦርነት እንደ ጀብደኝነት የሚታይበት tradition ስላለን ፖለቲከኞች ቶሎ የሰላም ጠረጴዛ አይደለም የሚታያቸው። ችግር ሲኖር ቶሎ ነፍጥ ነው አይምሯቸው ውስጥ የሚመጣው። ደርግን መውሰድ ይቻላል። ከ17 ዓመት ነው ከህወሓትና ሻዕቢያ ጋር የተዋጋው። መጨረሻ ግን ለድርድር ለንደን መጣ። ሁሉ ነገር ካለቀ በኋላ፣ አቅሙ ከዛለ፣ ነገሮች ከተበላሹ በኋላ። ልክ በዚህኛውም ጦርነት እኛ ገና ጦርነቱ እንደተጀመረ የሰብአዊ መብት ተቋማት፣ እኔ personally ከሰላም ውጪ ሌላ መውጫ የለም፣ whatever the time it takes ወደ ሰላም ጠረጴዛ ኑ እያልን እንጮህ ነበር። እንደውም ስለ ሰላም ጥሪ የምናደርግ ሰዎች target እንደረግ ነበር። አሁን ይሄ ሁሉ ህዝብ ካለቀ በኋላ፣ በጣም ብዙ ከተሞች ተጎድተው፣ የሀገሪቷ ኢኮኖሚ በከፍተኛ ሁኔታ ከተጎዳ በኋላ፣ የሞተው ሰው ቁጥርና ጉዳቱ ራሱ ገና አይታወቅም። ብዙ ሴቶች ተደፍረዋል፣ ምን ብለዋል። እና አሁን የተፋላሚ ወገኖች አቅም ሲዝል ነው ወደ ጠረጴዛ እየመጣን ያለ ነው። ታሪክ ራሱን ነው እየደገመ ያለው።
ድርድር እንዳይሳካ የሚያደርጉ ምናልባት ውጫዊ ተጽዕኖ ሊሆን ይችላል። ለምሳሌ ኤርትራ ትነሳለች፣ የአማራ ኃይሎችም ይነሳሉ። እነዚህን አለመሳተፍ እንቅፋት ሊሆኑ ይችላሉ።
አዎ፣ ሊሆኑ ይችላሉ። የድርድሩ አካሄድ፣ በድርድሩ ላይ የሚነሱ ጭብጦች፣ የሚነሱ ጥያቄዎች፣ በፊት ለፊት ድርድር አልፈልግም ማለት የሚያመጣው repercussion አለ። ስለዚህ እሱን avoid ለማድረግ በመደራደሪያ ነጥቦችህ አሳበህ ድርድሩን ማደናቀፍም ትችላለህ። ለምሳሌ ዛሬውኑ ህወሓት መሳሪያ ይፍታ ብትል ህወሓት ዋስትና ሊጠይቅ ይችላል። ስፈታ ከዛ ምንድን ነው የሚሆነው ሊልህ ይችላል። ወይ ህወሓት ተነስቶ ዛሬውኑ ወልቃይትን ወይ ምናምንን ካልተሰጠኝ ወደ ድርድር አልገባም ቢል በሌላ ቋንቋ አልደራደርም እንደማለት ነው የምወስደው። እና የ ceasefire ላይ ነው መስማማት ያለባቸው። መጀመሪያ ሁሉም የተግባቡባቸውን አጀንዳዎች ተይዘው መወያየት አለባቸው። ግን ከሱ ጋር ተያይዞ ሌላ interest ያላቸው foreign actors ምንም ጥያቄ የለውም ውይይቱ እንዲሳካም እንዳይሳካም እንቅፋት ሊሆኑ ይችላሉ። ለምሳሌ የአፍሪካ ህብረት፣ ሌሎች የምዕራብ ሀገሮች ችግሩ በአፍሪካ ህብረት በኩል እንዲያዝ ብዙ ድጋፍ እያደረጉ ነው። ያንን የ positive side ነው ውይይቱ እንዲሳካ። በዛው ልክ ደግሞ ኢትዮጵያ ውስጥ ሰላም ቢኖር ጥቅማችንን እናጣለን ብለው የሚያስቡ፣ ከአባይ ጋር የተያያዘ፣ ከሌሎች ጉዳዮች ጋር የህወሓት መኖር ኤርትራ መንግስት ሁልጊዜ ስጋት ነው። ስለዚህ የኤርትራ መንግስት totally ህወሓት ቢወገድ ነው ደስ የሚለው። ስለዚህ ድርድር ካለ ህወሓት ሊቀጥል ይችላል፣ threat ኡ ይቀጥላል ብሎ ካሰበ በተለያየ መንገድ ለዚህ ውይይት እንቅፋት ሊሆን ይችላል።
በዋናነት እያሸማገለ ያለው የአፍሪካ ህብረት አንስተዋልና ችግሮችን ከመፍታት አንጻር track record ኡን አይተው በአሁኑ ላይ ተስፋው ምን ያህል ነው?
እውነት ለመናገር fail ያደረገ ተቋም ነው። ምክንያቱም ኮንጎ፣ South Sudan ጉዳይ ለረጅም ጊዜ ወስዷል። ብዙ የአፍሪካ ሀገሮች ውስጥ ያሉ ግጭቶችን መፍታት አልቻለም። እንደውም የምዕራባውያን በአንድ ወይ በሌላ መንገድ ሁሉ እጃቸውን እያስገቡ region ኑን ሲያተራምሱ ይሄ ህብረት በጣም weak ነበር። ምክንያቱም already በየቤታቸው የየራሳቸው ችግር ያለባቸው መንግስታት የተሰባሰቡበት ህብረት ስለሆነ የአንዱን ሀገር ችግር ሲነኩ እና የሌላው ሀገር ችግር ደግሞ አብሮ እንትን ያደርጋል እና በሰላም በማምጣት፣ ዴሞክራሲን በማውረድ፣ ሀገሮች ላይ ፍትህ እንዲሰፍን በማድረግ success story ዎች ያሉት ተቋም አይደለም የአፍሪካ ህብረት። ግን ይሄ ውይይት ከተሳካላቸው ለረጅም ጊዜ እንደ ጥሩ ምሳሌ quote ሊደረግ የሚችል success ኡ ሆኖ ሊነሳ ይችላል።
አድማጮቻችን፣ ከቢቢሲ አማርኛ ጋር ናችሁ። ወደ አጫጭር ዜናዎች እንሻገር። ሞዛምቢክ ሀሰተኛ አይፎን ስልኮችን በማምረት የተጠረጠሩ ሁለት የቻይና ዜጎችን አስራለች። በተጨማሪም 1165 ሀሰተኛ አይፎኖች ተይዘዋል። ሩሲያ የዩክሬን መዲና ኪየቭን ጨምሮ በመላ አገሪቱ የሚገኙ ቁልፍ መሰረተ ልማቶችን ኢላማ ያደረጉ ከ50 በላይ የሚሳኤል ጥቃቶች ፈጸመች። ይህን ተከትሎ የኤሌክትሪክና የውሃ አቅርቦት መቋረጡ ተነግሯል። በህንድ ጉጃራት ግዛት ትላንት የእግረኛ መሻገሪያ ድልድይ ተደርምሶ ቢያንስ 141 ሰዎች ሲሞቱ በርካቶች ተጎዱ። ማቹቹ የተሰኘውን ወንዝ ለማቋረጥ እግረኞች የሚጠቀሙበት ድልድይ ከመደርመሱ በፊት በመቶች የሚቆጠሩ ሰዎች ቆመውበት ነበር። ዜናዎቹ እኚሁ ናቸው። በብራዚል በተከናወነው ፕሬዝዳንታዊ ምርጫ ግራ ዘመሙ የቀድሞ ፕሬዝዳንት ሉላ ዳ ሲልቫ የቀኝ አክራሪውና የወቅቱ ፕሬዝዳንት ዣይር ቦልሶናሮን አሸንፈዋል። አጭር ዘገባ አለን።
ዶናልድ ትራምፕ ላቲን ቢሆኑ ቦልሶናሮን ሆነው ይወለዱ ነበር ይላሉ የደቡብ አሜሪካ ጋዜጠኞች። እርግጥ ነው ትራምፕና ቦልሶናሮን ብዙ ነገር ያመሳስላቸዋል። ለኮቪድ የነበራቸው ከፍተኛ ንቀትና ክህደት አንዱ ነው። ሁለቱም በአገራቸው መቶ ሺዎችን በተህዋሲው አስጨርሰዋል። ሽንፈትን አለመቀበል ደግሞ ሌላው የሁለቱም ደካማ ጎን ነው። ስቱዲዮ እስከምንገባበት ድረስ ከወዲሁ የቀድሞ መባል የጀመሩት ዣየር ቦልሶናሮ ትንፍሽ አላሉም። አሸናፊው ከተለየ አሁን ልክ 12 ሰዓት ሆኗል። ቦልሶናሮ ለባላንጣቸው ለሉላ ዳ ሲልቫ እንኳን ደስ ያለህ ማለት ተስኗቸዋል ወይም ተናንቋቸዋል። ምርጫው ተጭበርብሯል ሊሉ ግን ይችላሉ በማንኛውም ሰዓት። አይበለውና ጭፍን ደጋፊዎቻቸውን አትነሳም ወይ፣ ይሄ ባንዲራ ያንተ አይደለም ወይ ካሉ ብራዚል ከፍተኛ ቀውስ ሊገጥማት ይችላል። እጅግ ስሜታዊነትና መቆራቆስ የተሞላበት ነበር በተባለው የቦልሶናሮና የዳ ሲልቫ ፕሬዝዳንታዊ ምርጫ አገሪቱ ለሁለት ተሰንጥቃለች። ማንም ሽንፈትን ለመቀበል ዝግጁ አይመስልም። ገና ቦልሶናሮ ትንፍሽ ሳይሉ ደጋፊዎቻቸው ከወዲሁ ጸብጸብ እያላቸው ነው። አንዳንድ ዋና ዋና መንገዶችንም ከአማዞን በተፈለጠ ዛፍ እየዘጓቸው ነው። አንዳንድ ጎማ የሚመረተው ከባህር ዛፍ ነው። የቦልሶናሮ ሰዎች ጎማም እያቃጠሉ ነው። የዓለም ሳምባ ነው የሚባለው የአማዞን ጫካ አንዱ የፖለቲከኞቹ መቆራቆሻ ትልቁ አጀንዳ እንደነበር አይዘነጋም። 220 ሚሊዮን ሕዝብ ያላት ብራዚል እኩል ለሁለት ነው ግምስ ያደረጋት ይህ ምርጫ። ሉላ 50.9% ድምጽ በማግኘት በመርፌ ቀዳዳ ሾልከው ነው አሸናፊ የተባሉት። የተላለፈባቸው ብይን ተሰርዞ ወደ ፖለቲካ ሕይወታቸው ከመመለሳቸው በፊት 580 ቀናትን በእስር ቤት አሳልፈዋል። ዳሲ